ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተመልካቾች፣ ሰሞኑን በማህበራዊ ገጾች ላይ ፎቶዋ በሰፊው ተሰራጭቶ መነጋገሪያ የሆነችው ልጅ በትንሽ ጊዜ ውስጥ ከተለያዩ ቦታዎች ትኩረትን መሳቧ የሚዘነጋ አይደለም። እናም አሁን ወደ ሚዲያዎች ብቅ ማለት ጀምራለች። ስለ ፎቶዋ እና ስለ አሁን ላይ ስላለው ሕይወቷ ያሰናዳንላችሁን ፕሮግራም እስከ መጨረሻው እንድትከታተሉ እንጠይቃለን።
በመጀመሪያ አመሰግናለሁ። ስሜ ቅድስት ብርሃን።
ሙሉ ስሟ ቅድስት ብርሃን ሲሆን በእንጅባራ ከተማ ነው ተወልዳ ያደገችው። አሁን ላይ የዩኒቨርሲቲ ተማሪ ስትሆን ለ82ኛ ጊዜ እየተከበረ ባለው የፈረስ ጉግስ በዓል ላይ ከቻግኒ የመጡ የባህል ተወዛዋዦች ጋር አድማቂ ሆኜ ነበር የታደምኩት። እናም አንድ ካሜራማን ከጓደኞችሽ ጋር ፎቶ ላንሳሽ ብሎ አነሳን። ከዛም በማህበራዊ ትስስር ገጾች ላይ የእሷ ፎቶ በሰፊው መለቀቅ ተጀመረ። ከዛ በኋላ ነበር እንደዚህ አይነት ሁኔታ ውስጥ እንድገባ ያደረገኝ ትላለች።
ይህን ፎቶ የተነሳሁት የ82ኛ የፈረስ ጉግስ በዓል እያከበሩ ባሉበት ከቻግኒ የመጡ የባህል ተወዛዋዦች መሀል አድማቂ ነበርኩኝ። እኔም ዝም ብለን ተነስተን እናደምቃለን እና ከእነሱ ጋር እያደመኩ ሳለ በአጋጣሚ ነበር ያነሳኝ።
አንዳንድ ሰዎች በጣም እንደወደዱትና የእንጅባራን ባህል በመልካም መልኩ እንዳስተዋወቅኩት ከምስጋና ጭምር ጋር መልእክት እየደረሱኝ ነው ብላ አጫውታናለች። አሁን ላይ በትወና ስራ ላይ መሳተፍ እንደምትፈልግና የሚያግዛት ሰውም እንደምትፈልግ በግልጽ በሚዲያዎች ላይ እየተናገረች ትገኛለች። እናም በቅርቡ ደግሞ የእንጅባራን የባህል ምግብ፣ አልባሳት እና የእንጅባራን ሙሉ ባህል ይገልጻል ብዬ የማስበውን ስራ እየሰራሁ ነው እና በቅርቡ ይዤላችሁ እመጣለሁ ብላለች። እኛም ወቅታዊ ሁኔታዎችን እየተከታተልን ሙሉ መረጃውን ወደ እናንተ የምናሳውቅ ይሆናል። ይህን ቪዲዮ like እና subscribe ማድረጋችሁን እንዳትረሱ። እስከ ቪዲዮ